Scoliosis ምንድን ነው? እንዴት ናችሁ? ዶክተር ኢየሩሳሌም ነኝ። ዛሬ እንግዲህ ይህን ጥያቄ እንመልሳለን። Scoliosis ከግሪክ የመጣ ቃል ነው። ትርጉሙም crooked ወይም ደግሞ የተጣመመ ማለት ነው እና ይሄንን ወደ አከርካሪ አጥንት ስናመጣው የተንሻፈፈ ወይም የተጣመመ አከርካሪ አጥንት ማለት ነው። አከርካሪ አጥንታችን እንግዲህ normally ከፊት ለፊት እንደዚህ ሲታይ ቀጥ ያለ ነው መሆን ያለበት። በጎን በኩል ሲታይ ብዙ curve ኦች አሉት፣ ግን ከፊት ለፊት እንደዚህ ሲታይ ወይም ከጀርባ ሲታይ ቀጥ ያለ ነው መሆን ያለበት። ነገር ግን እነዚህ scoliosis ያለባቸው ሰዎች ላይ አከርካሪ አጥንቱ ይንሻፈፋል ማለት ነው። ከዛ ይሄ መንሻፈፍ እንግዲህ ሲለካ ከ10 ዲግሪ በላይ ከሆነ scoliosis አለ ይባላል። ከ10 ዲግሪ በታች ከሆነ ግን spinal asymmetry ነው የሚባለው፣ scoliosis ተብሎ አይጠራም ማለት ነው። ምክንያቶቹ ምንድን ናቸው የሚለውን ስናይ አብዛኛው idiopathic ነው። Idiopathic ማለት ምክንያቱ የማይታወቅ ነው። ሌላኛው ሁለተኛው ነገር ደግሞ congenital የምንለው አከርካሪ አጥንቱ በስርዓት ሳይሰራ ሲቀር ተያይዞ የሚመጣው congenital scoliosis ይባላል ማለት ነው። ሌላኛው neuromuscular እንለዋለን። ይሄ ማለት ድሮ በተለይ ፖሊዮ ከመጥፋቱ በፊት ፖሊዮ የነበረባቸው ሰዎች፣ አሁንም ደግሞ ነርቭ ዘንግ ክፍተት ያለባቸው ልጆች ጋር ተያይዞ ማንኛውም አይነት የነርቭ ችግር ሲኖር ከእሱ ጋር ተያይዞ የሚመጣው ደግሞ neuromuscular scoliosis እንለዋለን ማለት ነው። ሌላኛው ደግሞ functional scoliosis ማለት ነው። ይሄ ማለት በዋነኛነት አከርካሪ አጥንቱ ላይ ሳይሆን ችግሩ ያለው በተለይ አሁን እግራችን እኩል ሳይሆን ሲቀር እግራችንን compensate ለማድረግ አከርካሪ አጥንታችንም አብሮ ይንሻፈፋል ማለት ነው። እነዚህ functional ወይም compensatory scoliosis የምንላቸው ማለት እንግዲህ እነዚህ ናቸው ምክንያቶቹ። ሕክምናው ምንድን ነው የሚለውን ቀጣይ ቪዲዮ ላይ እንገናኛለን።